እየተከታተላችሁ የምትገኙት የኢቢኤስ ስፖርት አሜሪካ ዝግጅታችን ነው ተመልካቾቻችን። ካለፈው ሳምንት የቀጠለው ክፍል 2 ከዶክተር ኤልያስ አቢሻክራ ጋር ያደረግነው ቆይታ አሁን ወደ እናንተ እናደርሳለን። ዶክተር፣ እንግዲህ ባለፈው ሳምንት በርካታ ነገሮች እንዳሰናል፣ ነክተናል። አሁን ወደ ኢትዮጵያ እግር ኳስ ልመልስህና በጣም ስብስብ ባለ መልኩ የ genetics ልዩነቱ አጽንኦት ተሰጥቶበት ያንን ሊያካክስ የሚችል ስልጠና የጂኬ እግር ኳስ ፍልስፍና የሚባል ስልጠና አለ። ከዚህ በፊት በ1995 የተሞከረና በሱ ላይ ያለህ አስተያየት ምንድን ነው? እውነት ይህንን ችግር ይፈተዋል ወይ ይህ እንቅስቃሴ?
እኔ እንትንን እውነትን እንደ መሸሽ ነው ማየው ይሄን ፍልስፍና። ለምን መሰለ? አንደኛ ትክክለኛ ቃል በቃል ተሰርቷል ወይ እዚህ ሀገር? ነገርኩህ እኮ አንተ አሁን ለምሳሌ ከባድ ከሚባሉ ሳይንሶች የፍጥነትና የጥንካሬ ልምምዶች መርሃ ግብር ከባድ ሳይንሶች ናቸው። ማለት የረቀቀ ሳይንስ ነው። አንድ ምሳሌ ልስጥህ። አንድ ፕሌትኔቭ የሚባል የራሻ የ exercise physiology expert አንድ ሙከራ አደረገና ለዓለም የጥንካሬ አሰልጣኞች አስደነገጠ። በሌላ በኩል ደግሞ ትልቅ አስተዋጽኦ ያደረገ። እንትን ምንድነው physical education ተማሪዎች በሁለት ምድብ መደበና አንዱን group 50% አቅማቸውን 2 ሰዓት እየቆራረጠ አምስት አምስት ደቂቃ እያሳረፈ አሰራ። አንዱን group ተሟሟቁና 90% maximum፣ maximum ማለት አንዴ ገፍተህ ሁለተኛው ስትሞክር መክሸፍ፣ ይሄ ነው maximum የሚባለው። 90% የሚሰሩትን አንዴ ግፉና ለብሳችሁ ውጡ አለ። 6 ወር በኋላ ለካ 50% 2 ሰዓት የተለማመዱት 1 ኪሎ አልጨመሩም ጉልበት። እነዚህ 90% አንድ ጊዜ ብቻ አዳመጥከኝ፣ አንድ ጊዜ ብቻ ገብቶ 12% ጉልበታቸውን አሻሻሉ። ፍጹም ሳይንስ ነው። አሁን አንተ ጂም ስትሄድ ዝም ብለህ ብታወዛውዝ ምንም ለውጥ የለውም።
ስለዚህ ወደዚህ ስንመጣ
ለዚህ እኮ ነው ለካህል individuality የሚባለው። ሁሌ ደግሞ strength እና ፍጥነት ከፈለክ አንድ የስፖርት ሳይንስ ህግ አለ፣ exercise physiology። ያ የሰውየውን የመጨረሻ ጉልበት ማለት አንድ repetition maximum እንዳልኩ 80% በላይ መስራት አለበት።
አዎ ዶክተር፣
ይሄንን ስላልሰሩ አያገለግልም ይላሉ። Okay፣ ይሰራና ውጤት ካላመጣ እኔ መጽሐፎችን አቃጥላለሁ፣ አልሸጣቸውም፣ አቃጥላለሁ። ይሄ ስላልተሰራ ነው። ጂኬ የምትላቸው አልሰሩም። ይሄንን ብረት ስሩ ስትላቸው እዚህ ሀገር ባህሉ የለም። በነገራችን ላይ አንድ ነገር ልንገርህ። አሁን
እነዛም እኮ ብረት ይሰራሉ ስለሚባል ነው።
No ነውና ሆቴል ከተማችን ተንበሽብሻ ጂሞች ማአት ናቸው። አሁን 2002 በፊት አንድ ቦታ ብቻ ነበር ብረት እንትን ሂልተን።
አሁን በየቦታው አለ።
የትኛው ተጫዋች ነው አስቦ እዛ ሜዳ? እኔ ስለ professionalism ልናወራ እንችላለን፣ በኋላ ጠይቀኛለህ። እና ተጫዋቹ conscious ሆኖ አንተ ምን እኔ ብረትን ምንድን ነው የሚሉት ትግል ያስተምርሃል። እየከበደ ሲሄድ መታገል ትማራለህ። ለሳይኮሎጂም ጥሩ ነው። ገባህ? እና እነ አሰፋ ፓወል፣ እነ ጀስቲን ጋትሊን፣ እነ ሁሴን ቦልት ህጉን ልንገርህ፣ የራስህን ክብደት 2.5 ጊዜ እስከ 2.8 ጊዜ ማንሳት አለብህ international sprinter ለመሆን። ከዛ በታች minimum ሁለት ጊዜ መግፍ
እግር ኳስ ላይ ዶክተር እንደው መነሻ ሀሳቡ ምናልባት የራሳችን የሆነ አስተዋጽኦ አበርክተን ለማለፍ ነው። በኢትዮጵያ እግር ኳስ ድክመት እንደ መፍትሄ የሚጠቅም ከሆነና አሁንም ተመልሼ የማነሳልህ ነጥብ ምንድን ነው? 11 የኢትዮጵያ እግር ኳስ ተጫዋቾችን ብታሰለጥን፣ 11 የናይጄሪያ ብታሰለጥን፣ ሜዳ ውስጥ ሲገባ የኢትዮጵያ ብሔራዊ ቡድን ብቻውን አይገባም። የሚገባው ወይ ከናይጄሪያ ነው፣ ወይ ከካሜሩን፣ ወይ ከሴኔጋል ነው፣ ወይ ከግብጽ ነው። ያንን ንጽጽር እዛ ላይ stick ማድረግልህ ለምንድን ነው? እንዴት እንፍታው ያንን ችግር?
No,
ብዙ ጊዜ ስላየ ነው። እነዚህ ልጆች ይሰለጥናሉ፣ ሲጫወቱ ግን ከሰለጠኑ የናይጄሪያ ተጫዋቾች ጋር ነው።
ገባኝ።
እሱን እንዴት balance እናድርገው እንደ ባለሙያ?
እዚህ አሁንም አሁን ልድገምልህ፣ አሁን ልድገም፣ እንዳሁኑ ልድገምልህ። ቅድም ብራዚልና ጀርመንን ሳነጻጽር 2002 ብራዚሎች በአካል ብቃት የጀርመኖችን ቢያንስ 80% ደርሰዋል። 80% ደርሰዋል። የቀረውን በእንትን ሸፍነውታል። እኛም እኮ ይሄንን የናይጄሪያውን ልናጠበው እንችላለን፣ እንትኑን ስፋቱን አንችልም።
100 መድረስ እንችላለን ግን ዶክተር? አንችልም።
No፣ ምናልባት አንድ ጥሩ ልጅ ካገኘን ከነሱ እኩል ወይም የበለጠም ልናገኝ እንችላለን። ምባፔ እኮ የኮንጎና የአልጄሪያ ክልስ ነው፣ ገባህ? እና ምልህ ነጭም ጥቁርም ክልስ ነው። ስለዚህ ፍጥነቱን አይተሃል፣ ዓለም ዋንጫ እንዴት እንደሚሮጥ ቦምብ ነው። ስለዚህ ስራ ነው የሚያስፈልገው።
እኮ ያ ማለት እኮ ኤምባፔ በተፈጥሮ ያለው ነገር ለዛ ለ sprint ኡ የሚጠቅመው ስለሆነ ነው።
ቆይ እኔ ልንገርህ፣ እዚህ ላይ መቼስ የአካል ብቃት የምለካው ለዚህ እኮ ነው። እኔ አካል ብቃት ስለካ እንግዲህ ሶስት ወይም ሁለት ወሳኝ የምንላቸው ጡንቻ ድሮች አሉ፣ muscle fibers። አንዱ ዝግምተኛ slow fiber የምንለው፣ አንዱ ደግሞ ፈጣን። ፈጣን ውስጥ ሁለት በሁለት ይከፈላል። መካከለኛ ማለት ሰፋሪ እና በጣም ፈጣን የምንላቸው። ፈጣን ድር ካለ፣ ፈጣን ድር ማለት ከሰውነት ውስጥ ከ70% በላይ ካለ የፈለግከው ሰው ይምጣ ከየትም ከማርስም ፈጣን ትሆናለህ፣ ትክክለኛ ፕሮግራም ካለ። ስለዚህ ዋናው እስቲ ይለካ ይለካ።
ያለን እኛ ዶክተር
ሳይለካ ማውራት ነውር ነው። ሳይለካ እኔ አላወራም።
ጥሩ፣ እንደ መነሻ አንተ ልውሰደውና physical fitness ኡን ብንሰራ
ነግሬህ የለ እንደ 17 ዓመት ስለካ።
እስከ 80% ድረስ አደረስናቸው እንበል በ physical fitness፣ 100 አንሞላም ስላልከኝ 20% ኡን 20%፣ አዎ፣ እግር ኳስ endurance ስፖርት ስላልሆነ ብዬ ነው።
Okay፣ ሌላ endurance ስ ልንበልጣቸው እንችላለን። No, ግን ያስፈልጋላ 2 ሰዓት ለመሯሯጥ፣ ገባህ?
ይገባኛል ዶክተር። ምናልባት endurance muscle fatigue እንዳይመጣ፣ lactic acid accumulation እንዳይመጣ exactly።
ቶሎ ደግሞ recuperate ለማድረግ ቶሎ፣ በተለይ ዋናው እሱ ነው።
እግር ኳስ ግን እየቆምክ ስለሆነ የማራቶንን ያክል የግማሽ ማራቶንን ያክል ስለማይወስድ ብዬ ነው።
አዎ፣ ግን አንድ ነገር ልንገርህ።
20 percent ቷ ላይ ልምጣልህ ዶክተር።
እሺ፣
20% ኡን ልዩነት በቴክኒክ እና በታክቲኩ ማሻሻል እና መስራት አለብን ማለት ነው።
of course። እኔ የምልህ አሁን አንድ ኢትዮጵያዊ ተጫዋች control በማንኛውም እንትን ሁኔታ፣ እኔ አንድ ጊዜ በጣም የተገረምኩት ሜሲ ሶስት አራት ተጫዋቾች ከበውት ኳስ ተመታለት፣ control እዛው ጭጭ አረጋት ኳሷን። ይሄን የሚያደርግ ኢትዮጵያዊ ተጫዋች አለ? ይሄ እኮ ግዴታ ነው። ማንኛውም ኢትዮጵያዊ፣ እነዚህ ትልልቅ ተጫዋቾች የምታያቸው፣ እኔ ቫን ኒስተልሮይ ትዝ ይለኛል። እንዲህ እንዲህ የሚንቀሳቀስ እንትን ላይ ቦርድ ላይ ተቀምጦ ኳስ ይመቱለታል። Control ለምን ሲሉት እንዲህ አይነት የተንገጫገጨ ወይም እንትን የሚወዛወዝ ሁኔታ ላይ control ማድረግ ከቻልኩኝ normal ሜዳ ላይ ተው እያፏጨው ነው control ማድረገው አለ። ገባ? እና ምልህ ቴክኒክን በምንም አይነት ልትረሳ አትችልም። በምንም አይነት። ያውም እኔ አሁን ብዙ expert ኦች የሚሉት ምንድን ነው፣ ዘመናዊ football ቴክኒክን ትንሽ ወደ ጎን አስቀምጦ በ team work እያመነ አሁን ወደ ኋላ እንመለስ ማለት street football፣ ልክ እንደ አሜሪካን ሀገር street basketball እንደሚባለው እንትን ማውራት ተጀምሯል። ምክንያቱም አንድ ለአንድ ጥቂት ተጫዋቾች ነው የሚያልፉት፣ ኔይማር፣ ሮናልዶ፣ ሜሲ ምናምን ነው እንጂ አብዛኛው በ team ነው የሚያልፉት።
አዎ ዶክተር ኤልያስ፣ እንግዲህ በጣም በርካታ ነገሮችን ነካክተናል። እንደው የመጨረሻ ማለት የምትፈልገው በዚህ በብሔራዊ ቡድናችን ውጤት ዙሪያ ምን መደረግ አለበት የሚለውን የግልህን አስተያየት አጠር አድርገህ ስጠና ካለን ሰዓት አንጻር።
አዎ፣ ምን መሰለ፣ እኔ ትልቁ ችግር ምንድን ነው? Role model የለንም football ውስጥ። Role model ስልህ አንድ ቻምፒዮንስ ሊግ የሚጫወት ኢትዮጵያዊ 200 300 ሺህ ዶላር በወር የሚያገኝ እና ምልህ የሚታይ ተጫዋቾች ያኔ እሱን ለመከተል ይሞክራሉ። Professionalism የለም። ተጫዋቾች በራሳቸው አስበው ጂም ሄደው መስራት በጣም ጥቂት ናቸው። ይሄ የለም። ከመሬት ተነስቶ አይማሩትም። አሰልጣኞች አላስተማሯቸውም። አሰልጣኞች ደግሞ ድክመታቸውም ደግሞ የእውቀት ውስንነታቸውን አምነው ሰው ማስጠጋት አለባቸው። አንተ nutritionist ልትሆን አትችልም። Psychologist ልትሆን አትችልም። የአካል ብቃት አዘጋጅ ልትሆን አትችልም። ወጌሻ ልትሆን አትችልም። Physiotherapist፣ ይሄ ሁሉ team work ይላል። ፊፋ እኮ ይላል job segregation፣ ገባህ? አንተ እንጨት የምትፈልጠው አንተ ከሆንክ፣ ሽንኩርት የምትከትፈው አንተ ከሆንክ፣ ስጋ የምታበስለው አንተ ከሆንክ መቼ ይበስላል እንትኑ፣ ገባህ? ይሄንን መቀበል አለባቸው እና ይሄ የቡድን ስራ ሆኖ ሌላው ደግሞ እኔ በጣም የምመኘው ይሄ እዚህ ሀገር ያሉት አሰልጣኞች አንድ ቀን ተሰብስበን እውነተኛ ችግራቸውን ያለምንም ጥላቻ ያለምንም ትችት ቁጭ ብለው ተወያይተን አምነውበት ይሄ ይሄ እዚህ ላይ ስህተት ተሰርቷል። እስከ ዛሬ ኮርስ እንደ football የሚወስድ ፌዴሬሽን የለም፣ ለውጥ የለም። የዛሬ 13 ዓመት 151ኛ ነበረን። አንድ የካፍ license ያለው ሰው አልነበረም። አሁን 2000 ካፍ license አለን፣ 148ኛ ነን።
መልካም ዶክተር ኤልያስ አቢሻክራ፣ በአጭር ጊዜ ውስጥ እንግዲህ ቀና የሆነና ፈጣን ምላሽ ሰጥተኸኛል ለጥያቄ። እዚህ ድረስ ተገኝተን በኢትዮጵያ ስፖርታዊ ጉዳዮች በተለይም በእግር ኳሳችን ዙሪያ ቆይታ አድርገናል። ላካፈልከን እውቀትና እንደዚሁም ልምድ ምስጋና ከፍ ያለ ነው።
እኔም በጣም አመሰግናለሁ ሚሊዮን።
ተመልካቾቻችን እንግዲህ በሁለት ክፍል ስትከታተሉ የቆያችሁት ከዶክተር ኤልያስ አቢሻክራ ጋር ያደረግነውን ቆይታ ይህንን ይመስል ነበር። በዚሁ ጨርሰናል። ሁለተኛው ክፍል እረፍት አድርገን ከሌሎች ፕሮግራሞቻችን ጋር አብረን እንቀጥላለን።